بسم الله الرحمن الرحيم. الحمد لله رب العالمين، والصلاة والسلام على أشرف المرسلين سيدنا محمد وعلى آله وصحبه وسلم. أذكر نفسي وإياكم بإخلاص النية لله، عملا بقول رسول الله صلى الله عليه وسلم. ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። ለነቢዩ ዓለይሂ ሰላቱ ወሰላም በተናገሩት ሐዲስ ለመስራት ሲባል እሳቸውም በተከበረው ንግግራቸው ምን ይላሉ? ኢነመል አዕማሉ ቢንያት ወኢነማ ሊኩል እምሪኢን ማ ነዋ። ስራዎች የሚመዘኑት ወይም መለኪያቸው ንያ ነው ይላሉ። ያንዳንዱ ሰው የስራውን ምንዳ የሚያገኘው በንያው ልክ ነው። ስለዚህ ንያችንን ለአላሁ ተዓላ እንድናደርግ አስታውሳችኋለሁ። ኢንሻአላህ ጥያቄ ቁጥር 3 ላይ ደርሰናል። ምን ይላል? ሱአል ከይፈ ተሲሑ ልዒባዳ፣ አምልኮት እንዴት ትክክል ትሆናለች ይላል ጥያቄው። መጀመሪያ ዒባዳ ማለት አልዒባደቱ معناها أقصى غاية الخشوع والخضوع كما قالها الحافظ السبكي. الإمام حافظ السبكي እንደተናገሩት ዒባዳ ወይም አምልኮ ማለት የመጨረሻ ደረጃ መፍራትና መተናነስ ዒባዳ ይባላል። ይህ የምናደርገው ዒባዳ ወይም አምልኳችን ከአላሁ ተዓላ ዘንድ ተቀባይነት የሚኖረው እንዴት ነው ይላል ጥያቄው። መልሱ ምንድነው? ጀዋብ ተሲሑ ዒባደቱላሂ ሚመን ያዕተቂዱ ውጁድ አላህ ወላ ዩሸቢሁሁ ቢሸይእን ሚን ኸልቂህ። አላሁ ስብሓነሁ ወተዓላን የአላሁ ተዓላን መኖር ከሚያምን ሰውና አላሁ ተባረከ ወተዓላን ከምንም ነገር ከማያመሳስል ሰው ዒባዳ የሚባለው ወይም አምልኮ የሚባለው ተቀባይነት ይኖረዋል። ተሲሑ ዒባደቱላህ አላሁ ተዓላን ማምለክ ትክክል ይሆናል ወይም ተቀባይነት ይኖረዋል። ሚመን ያዕተቂዱ ውጁድ አላህ የአላሁ ተዓላን መኖር ከሚያምን ሰው። ማለትም አንድ ሰው የአላሁ ተዓላን መኖር ማያምን ከሆነ፣ አላሁ ተዓላን የለም ብሎ የሚያምን ከሆነ መልካም ስራ ቢሰራም ተቀባይነት አይኖረውም። ሁለተኛው ሸርጥ ወላ ዩሸቢሁሁ ቢሸይእን ሚን ኸልቂሂ፣ የአላሁ ተዓላን መኖር ካመነ በኋላ ከፍጡራኖቹ መካከል በአንዱም አላሁ ስብሓነሁ ወተዓላን ማመሳሰል የለበትም። የአላሁ ተዓላን መኖር ካመነ በኋላ ከፍጡራኖቹ በአንዱ ሳያመሳስል የሚያምን ከሆነ ከዚህ ከሰው ዒባዳ የሚባለው አምልኮ የሚባለው ተቀባይነት ይኖረዋል። አላሁ ስብሓነሁ ወተዓላ እንደሚታወቀው ፍጡራኖችን አይመስልም። እሱ አላህ ፈጣሪ ነው። ሌሎች ከሱ ውጭ ያሉ ነገራቶች በአጠቃላይ ፍጡራኖች ናቸው። ስለዚህ አላህ ፍጡራኖችን አይመስልም። ፍጡራኖችም አላሁ ስብሓነሁ ወተዓላን ሊመስሉት አይችሉም። ምክንያቱም አላሁ ተዓላ በቁርአን ምን ይለናል? ቃለ ተዓላ ለይሰ ከሚስሊሂ ሸይ፣ እርሱን አላሁ ተዓላን የሚመስል ምንም ነገር የለም ይላል። ስለዚህ ፍጡራኖች ጋር የሚያመሳስል ከሆነ አንድ ሰው ኢማኑ የተበላሸበት ነው የሚሆነው ማለት ነው። አላሁ ተባረከ ወተዓላን ፍጡራኖች አስተንትነው ሊደርሱበት የሚችል ጌታ አይደለም። አላህ ተስተንትኖ ያኔ አንድ ሰው አስተንትኖ ተመራምሮ ሊደርሱበት የሚችል ጌታ አይደለም። አንድ ሰው ወይም ማንኛውም ፍጡር ስለ ራሱ ሐቂቃ ስለ ራሱ እውነታ መድረስ አይችልም። የራሱን ሐቂቃ የማይደርስ ከሆነ፣ የራሱን እውነታ የማይረዳ ከሆነ፣ እውነታውን የማያውቅ ከሆነ አንድ ፍጡር እንዴት ኻሊቁን ወይም ደግሞ የፈጠረውን ጌታ እደርሳለሁ ብሎ ሊያስብ ይችላል? ይህ ጭራሽ አእምሮ የማይቀበለው ነገር ነው። ለዛም ነው ወቃለ ረሱሉላሂ ሰለላሁ ዐለይሂ ወሰለም፣ የአላህ መልእክተኛ ዐለይሂ ሰላቱ ወሰላም በሐዲሳቸው ምን ይላሉ? ላ ፊክረተ ፊ ረብ፣ በጌታ ላይ በአላሁ ተባረከ ወተዓላ ላይ ማስተንተን የለም አሉ። ጌታችንን አላህን አስተንትነን ልንደርስበት አንችልም። አንድ ሰው አላህን ለመድረስ ብሎ ቢያስተነትን የሚደርሰው ምንድን ላይ ነው? ፍጡር ላይ ነው። ኢዘን ከእምነቱ ይወጣል። አላህን አስተነትናለሁ የሚል ሰው ኢማኑን ይለቃል እንጂ አላሁ ተዓላን ሊደርስበት አይችልም። የአላህ መልእክተኛ ዓለይሂ ሰላቱ ወሰላም እንደነገሩን ማለት ነው። ረዋሁ አቡልቃሲም አልአንሳሪ ላ ፊክረተ ፊ ረብ የሚለውን ሐዲስ ኢማም አቡልቃሲም አልአንሳሪ አስተላልፈውልናል፣ ዘግበውታል። قال الغزالي لا تصح العبادة إلا بعد معرفة المعبود። ኢማም አልገዛሊይ ምን ይላሉ? ዒባዳ ወይም ደግሞ አምልኮ ትክክል አትሆንም የሚገዙትን ጌታ አላሁ ተዓላን ካወቁ በኋላ ቢሆን እንጂ። አንድ ሰው አላሁ ተዓላን ከማወቁ በፊት ሶላት ቢሰግድ፣ ጾም ቢጾም ወይም ደግሞ የተለያዩ መልካም ስራዎችን ቢሰራ የሚሰራለትን ጌታ ወይም አላሁ ተዓላን ካላወቀ የሚሰራው መልካም ስራ ለእርሱ የሚጠቅመው አይደለም ወይም ተቀባይነት የሚያገኝበት ምንም ምክንያት የለም ማለት ነው። አላሁ ተዓላን ማወቅ አለበት። ምን ይቀደማል? አላሁ ተዓላ ማወቅ ይቀደማል ከመልካም ስራ ማለት ነው። አላሁ ተዓላ ኢማንን ምን አድርጓል? መጀመሪያ አላሁ ተዓላን ማወቅን ለመልካም ስራ መልካም ስራዎች ከሱ ዘንድ ተቀባይነት እንዲኖራቸው ቅድመ ሁኔታ አለ። እሱ ቅድመ ሁኔታ ምንድነው? መጀመሪያ አላሁ ተዓላን ማወቅ፣ አላሁ ተዓላ ያኒ አውቆ መልካም ስራ በሚሰራበት ሰዓት ነው አላህ መልካም ስራውን የሚቀበለው። ኢዘን ኢማን የሚባለው በአላህ ማመን አላህን ማወቅ የሚባለው መልካም ስራ ከአላህ ዘንድ ተቀባይነት እንዲኖረው ቅድመ ሁኔታ ነው ማለት ነው። አላሁ ተዓላ በቁርአን ምንድነው የሚለን? ومن يعمل من الصالحات من ذكر أو أنثى وهو مؤمن فأولئك يدخلون الجنة ولا يظلمون نقيرا። ምን ማለት ነው? ومن يعمل من الصالحات من ذكر أو أنثى፣ ወንድም ሆነ ሴት መልካምን ስራ የሚሰራ ከሆነ ምን አለን? وهو مؤمن፣ ያ ሰው አማኝ ሆኖ ወኢላ ኢማን ከሌለው መልካም ስራ ቢሰራም እንኳን ከአላሁ ተዓላ ዘንድ ተቀባይነት አይኖረውም። ስለዚህ ኢማን የሚባለው በአላሁ ተዓላ ማመን አላሁ ተዓላን ማወቅ የሚባለው መልካም ስራዎች ከአላሁ ተዓላ ዘንድ ተቀባይነት እንዲኖራቸው ቅድመ ሁኔታ ነው። ፈኡላኢከ የድኹሉነ አልጀነተ ወላ ዩዝለሙነ ነቂራ፣ እነዚህ ናቸው ጀነትን የሚገቡት ቅንጣት ያክልም ተበዳዮች አይደሉም ይለናል አላሁ ተዓላ። ኢዘን መልካምን ስራ እንሰራ ዘንድ ወይም ደግሞ ዒባዳችን ትክክል ይሆንልን ዘንድ በአላሁ ስብሓነሁ ወተዓላ መኖርና እንደዚሁም መኖሩንም ፍጡራኖች ጋር ካለማመሳሰል ማመን አለብን። ያኒ አላሁ ተዓላን ማወቅ ማለት ምንድነው ከተባለ አን ያዕተቂደ አነ አላህ መውጁድ ላ ከልመውጁዳት፣ አላሁ ተዓላ ያለ ነው፣ ነገር ግን ያሉ ነገራቶችን አይመስልም። አላሁ ተዓላ ፀሐይን፣ ጨረቃን፣ ጨለማን፣ ብርሃንን፣ አካልን በአጠቃላይ አይመስልም። አላህ የሚሰፍር ጌታ አይደለም። በቦታ በአቅጣጫ ሰማይ ውስጥ ነው አርሽ ላይ ነው አይባልም። አላሁ ስብሓነሁ ወተዓላ ከነዚህ ነገራቶች በአጠቃላይ ጌታችን አላህ የጠራ መሆኑን ማወቅና ማመን አለብን። ወአኺሩ ዳዕዋና አን አልሐምዱሊላሂ ረቢል ዓለሚን።